ካልፈልግ በስነ ስርዓት ለምን አትናገሪም? ለምን ምክንያት ታበዣለሽ? ስለ ነገ ፈጣሪ ነው የሚያውቀው። ስለ መኖራችን ራሱ እርግጠኛ አይደለንም አይደለ?
ሰላም ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የእኔ family ዎች እንዴት ናችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? እንግዲህ ዛሬም ያው ሩታ አይደክማትም። የሩታ ጭቅጭቅ ማለት ጭቅጭቅ አይሰለቻትም። በስመ አብ ወወልድ ወመንፈስ ቅዱስ። አሁን በፈጣሪ ግን እኔ አሁን ዛሬ ልደር አልደር ምን አውቃለሁ? የኔ ህይወት እኮ በእግዚአብሔር እጅ ነው። ለዛውም አንቺ እንደዚህ ሆንሽ ገና ስለ ነገ ትከራከሪያለሽ። ሰው እንዴት ነው የምሆነው ብሎ ያለውን ነገር እንትን ይለዋል። አንተ ነገ ይሄ ነገር ቢፈጠርስ? ኧረ በስመ አብ አንቺ ምንድን ነው የሆንሽው ግን? በፈጣሪ ስሙ ልጁን አሳበድሽ። እውነት እሱን ለማጨለል ነው እንደ ሁኔታሽ ምንድን ነው ሀሳብሽ? እኔ ምንም አልገባኝም፣ በእውነት አልገባኝም። ስለ ነገ የሚያውቀው እግዚአብሔር አምላክ ብቻ ነው። ነገ ምን እንደሚፈጠር በህይወታችን ምን እንደሚከናወን ውሏችን ምናችን እንዴት እንደሚሆን እኛ እናስባለን፣ ሰዎች ነን። ግን የሚያውቀው እግዚአብሔር ነው። አሁን ገና ለዛሬ አመት 2 አመት 3 አመት አብርሃም እንዴት አታውቅም ብለሽ ቤት አልገባም እናቴ ጥርግ በያ፣ እንዳውም ባልተመለሽ እናትሽ ጋር ሂጂ ነይ። ቡታጀራ ፈርዶበታል፣ ያው የማይቀበለው የለም እንደ አዲስ አበባ ነይ ነይና እዚህ እንትን በይ እንዴ። በስመ አብ ወወልድ ወመንፈስ ቅዱስ። ለአንቺ የተሻለ ነገር እኮ ነው እያሰበልሽ ያለው። እኔ ሁሉንም challenge ችዬ ራሴ ያርስሻለሁ። ከፈለግሽ ደግሞ እናቴ ያመጣልሻለሁ። እንደ እናቴ አትሆንም ወይ ወይ ወይ፣ በጣም አልቀረብሽም። ምንድን ነው እንደዚህ ግን ጭምልቅልቅልቅ አልሽ? አራሽ በጣም እግዚአብሔርን አራሽ። ኢየሱስ ምን ሆነሽ ነው? ቆይ እኔ የሚገርመኝ እሺ መታረቁ እታረቃለሁ፣ ታርቄያለሁ፣ ይቅርታ ምናምን ተቀብያለሁ። ግን ወደ እናቴ ጋር ከታረቅሽ ከተስማማሽ ምናምን አርፈሽ ቤትሽ መግባት ነው። ነገ አብርሃም ይሄ ነገር እንደማያደርገው ብታምኚስ? በቃ እመኝኝ አለሽ እኮ እመኝኝ፣ እምነት ነው በቃ ዋናው ማመን እኮ ነው እንዴ። መተማመን ከሌለ ሲጀመር እኮ ምኑ የቱ ጋ ነው ታዲያ የእናንተ ባልና ሚስትነት? ፈጣሪ ሆይ ትዕግስቱን ስጠኝ። የእውነት በጣም አበዛሽ ሩታ፣ በጣም ማለት ነው። በጣም በቃ ከምነግርሽ በላይ አብዝተሽዋል። በጣም ተጨማልቀሻል ማለት ያው እርጉዝ ነኝ ማንም ሁሉም ይሰማኛል ወይ ያዝንልኛል ብለሽ ይሆን አላውቅም። እኔ ብቻ አላውቅም። እናትም ብትሆን እኮ ትሰለቻለች። እናትሽም ብትሆን እኮ ትሰለቻለች። ማለት ለጊዜው የሆነ የሆነ ነገር እንትን ሊደረግልሽ ይችላል፣ ግን ይሰለቻል እኮ ሰው እንዴ። አንቺ ምንድን ነው ራስሽን ችለሽ ቤትሽ እግዚአብሔር ይመስገን። አንቺ እንኳን አንቺ እኛም ወልደናል እኮ እንኳን አንቺ እግዚአብሔር ይመስገን ማለት ከፋይናንስም ከምንም ከምንም ነገር እንትን በማለት ነው እንደዚህ የምለው። እንዴ እንኳን አንቺ እኮ ማንም የኢትዮጵያ እናቶች ማንም ሴት እኮ ወልዶ እኮ ያሳድጋል ይወልዳል እኮ። በወለዱበት በሳምንት እኮ ተነስተው እያንዳንዳቸው እኮ የራሳቸው ለዛውም አንቺ አሁን ያለሽበት ነገር አሪፍ ላይ ነው ማለት አዲስ አበባ ነው ያለሽው፣ ዘመናዊ ነገሮችን መጠቃቀም ትችያለሽ ምናምን ምናምን። እግዚአብሔር አምላክ በሰላም ልጅሽን ካሳቀፈሽ በኋላ በቃ ምንድን ነው ቡና ከፈለግሽ በማሽን ድርር አድርገሽ ጥጥት፣ አጃ ከፈለግሽ ፍልት አድርገሽ ስቶፍ ነው ከሰል አታያይዢ፣ እንጨት ማገዶ አትጠቀሚ። አቃጠልሽን እኮ አንቺ ተቃጣይ እንዳልልሽ ምን እልሻለሁ? አንቺ ስትቃጠይ ውስጥሽ ያለውም ይቃጠላል። እኔ እሱም ፈጣሪ ይጠብቀው። እንዴ ጉዴ ፈላ። ምንድን ነው አንቺ ዘምነሽ በቃ ዘመናዊ ሴት ሆነሽ እኮ ምን እንዴ! እኔ እግዚአብሔርን ነው የምላችሁ። እኔ በወለድኩ በ4 ቀን ተነስቼ እንጀራ ጋግሬያለሁ ብላችሁ ታምናላችሁ ውዶቼ? እመቤቴ ነው የምሬ ነው ማርያምም ለዛውም ማለት ነው በኤሌክትሪክ ምናምን አይደለም በላቀች ወልጄ አዲስ አበባ ነው የወለድኩት። እናቴ ቡታጀራ ናት። ቤተሰቦቼ እንዳለ ቡታጀራ ናቸው። እኔ ደግሞ የምኖረው አዲስ አበባ ነበረ። ወደዚህ ሳልመጣ በፊት ክርስቶስን ነው የምላችሁ ወልጄ በ4 ቀኔ ማለት ነው በ4 ቀኔ ማድቤት ገብቼ እንጀራ ጋግሬያለሁ። ለዛው በምን በእንጨት በላቀች ምጣድ ማለት ነው። አብዛኛዎቻችሁ ላቀችን ታውቃላችሁ። ላቀች ምጣድ በላቀች ምጣድ እንጀራ ጋግሬያለሁ በወለድኩ 4 ቀን። ምንድን ነው የምታካብጂው አንቺ እንዴ? ተነስተሽ ምንድን ነው እያንዳንዱ ነገር መስራት እኮ ነው ዋናው ትልቁ ነገር። አንቺ እግዚአብሔር አምላክ በሰላም በሰላም ይገላግልሽ። በቃ እመቤቴ ማርያም ትርዳሽና ልጅሽን በሰላም አቅፈሽ ወደ ቤትሽ ግቢ። ከዛም በኋላ ምንድን ነው ምን ችግር አለው? ልብስ ልጠብ ብትይ ማሽን አለ። እንደኛ በእጅሽ አትፈትጊ። እንጀራ ልጋግር ብትይ እንደኔ በእንጨት አትጋግሪ። እንዴ የምሬን ነው እኮ እኔ በጣም ግራ አጋባሽኝ። እግዚአብሔርን እንዴ ምን ሆነሽ ነው እንደዚህ? ቆይ የቀበጥሽው?
ምንድን ነው እንደዚህ? በቃ እንኳን አንቺ ትቅራቅንቦ እውነት በጣም ተጨማለቅሽ እንዴ! ምንድን ነው የይቅርታ ይቅርታ ካረግሽ እኮ ይቅርታ ሁለት አለ እንዴ? ይቅርታ ነው በቃ ይቅርታ ነው። Already ጨርሰሽ ምናምን ኮተትሽን ይዘሽ መግባት ነው ወደ ቤት ገና እንጂ ማለት ነው። አንድና አንድ ነገር ማለት እኔ አሁን የገባኝን ነው ወዶችዬ፣ በቃ የሆነ ውጪ አሁን ውጪ ስለለመድሽ ይሄ እንዲህ በቃ እንትን ተደምሮ መኖሩ ከአብርሃም ጋር መኖሩ በቃ በጣም ዳገት ሆኖብሻል። ከባድ እኮ ነው እውነት። ብቻችን እየኖርን እኮ ሰው ተደራቢ ሰው ሲመጣ እኮ እንዴት ነው የምንሆነው? አሁን አንቺ እንደዛ ነው የሆንሽው እንጂ አብርሃም risk ኡን ልውሰድ፣ እኔ ላርስሽ፣ ከፈለግሽ ሰራተኛ ላምጣልሽ፣ ከፈለግሽ እናቴ ላምጣልሽ፣ ከፈለግሽ ደግሞ ሴቶች ሞልተዋል ሌላ support የሚያደርጉን ይምጡልሽ እያለሽ ነው። እና ምን ፈለግሽ? ምን አባሽ ነው የምትጨማለቂው? ጨምላቃ ምንድን ነው የሚባል አባባል አለ። ምንድን ነበር በእናታችሁ? ኧረ አባባሉ ራሱ ይቅርብኝ፣ ጠፋብኝ መሰለኝ። እንዴ ምነው እንደዚህ እኔ የእንትና ልጅ ነኝ ያልሽሳ ተጨማለቅሽ እንዴ? አናቅሽም እንዴ? እንዴት እየኖርሽ እንደነበረ እድሜ ለአብርሃም፣ አሁን እድሜ ለአብርሃም። እንዴ ምን ሆነሽ ነው እንደዚህ? ኧረ ጉዴ ፈላ እንዴ! ኧረ ፈሪ፣ የምር አንቺ እየሰራሽ ያለሽው ነገር ልታፍሪ ነው የሚገባሽ። እፈሪ በቃ በእውነት እፈሪ። እንዴ ጉዴ ፈላ። ምንድን ነው አንቺ እንደዚህ እንዲህ ቡክትክትክትክት የሆነ በቃ ሁልጊዜ በቃ ጥሎ መሄድን ሁልጊዜ በቃ እኔ እንጃለሁ ምናምን ብለሽ ተመነጫጭቅሽ መሄድን ምናምን ነው እንትን። ስለ ነገ እውነት ነው። ስለ ነገ ማናችንም አናውቅም። ማናችንም ስለ ነገ አናውቅም። በቃ ስለ ነገ የሚያውቀው እግዚአብሔር ብቻ ነው። ዛሬን አምነሽበት እመኚው። በቃ አብርሃምን አምነሽ ግቢ። በቃ ከዚህ በኋላ እንደዚህ አይነት ስህተት አልሰራም ብሎሻላ። በቃ አምነሽው ግቢ። ከዚህ ሌላ እውነትም ዋስ አይ አብርሃም ዋስ አመጣላታለሁ ምናምን ሲል የምር በጣም ነው ያሳቀኝ። እውነቱን ነው። ታዲያ እሱን ካላመንሽ እሺ ምንድን ነው በምንድን ነው የምታምኚው? ዋስ ይምጣልሽ እንዳለው ዋስ ይዞልሽ ይምጣ። ከዚህ በኋላ ምንም ነገር አላረግም ብሎ በዋስ ትፈራረሚው እንደዛ ነው የፈለግሽው ወይስ ምንድን ነው እንደዚህ በጣም የምትጨማለቂው? አይደለም እንደዚህ በቃ እንደዚህ አይነት kitchen ምናምን ምናምን ስታንዳርዱ የጠበቀ ቤት ኖረሽ አንድ ክፍል ቤት እንኳን ቢኖርሽ እኮ በቃ ቀጥ ለጥ ብለሽ በቃ ከወለድሽ ወለድሽ ነው። ከወለድሽ በኋላ ለልጅሽ ነው በቃ እንትን የምትይው እኮ እናት ነሽ፣ እናት ነው የምትሆኚው አይደል እንዴ? ከዛ ምንድን ነው በቃ ልጅሽን መንከባከብ ነው። ልጅ ማጠብን ያቅተኛል ወይ አለ ሚስኪን። እውነት የእሷ ብቻ ልጅ ነው ወይ? የኔም ልጅ እኮ ነው። ልጅ ማጠብ ያቅተኛል ወይ አለ። በቃ ተጋግዛችሁ ምናምን አንዳችሁ ጭንቅላቱን ይዛችሁ አንዳችሁ ውሃ እያፈሰሳችሁ ምናምን ማጠብ እኮ ነው። ምንድን ነው እንዴ? በስመ አብ በጣም በቃ ይሄ እልህሽ እዚህ ጥግ ድረስ ነው። ትዕቢትሽ በቃ የሆነ እኔ እንጃ አልበገር በቃ እሺ አልሸነፍ። እሱ ተሸነፈልሽ እኮ በቃ ይቅርታ አለሽ እኮ። አሁንም እኮ ግቢ ብሎ እየለመነሽ ነው። ቡታጀራ መተሽ ምን ምን እንደምትሆኝ ቆይ እስኪ እናያለን እናያለን። ነይና ማለት ነው እንዴ በጣም አበዛሽው፣ በእውነት አበዛሽው። እንዴ ምንም የሆነ የሚቆጣ ታይ ምናምን የሚላት ቤተሰብ ምናምን የለም። ትልቅ ሰው ምናልባት ከሰማች እኮ ነው እሱ። እንዴ እስማሙ ልጁን እኮ በጣም በቃ ከዚህ በኋላ ማንም እንዳይደውልልኝ ምናምን እውነት ነው። ከቻላችሁ የምር ጊዜ ስጡት። በቃ ትንሽ ቢያርፍ ባይነኝ እኔ። እንዴ በየቀኑ ጭቅጭቅ፣ በየቀኑ ንዝንዝ፣ እሷ ለማይገባት ለማትመለስ ነገር እሱ በየቀኑ ይመጣል። በቃ ልቡ ልቅ ብሎ ይሄዳል፣ ይመጣል፣ ልቡ ልቅ ብሎ። ኧረ ልብሽ ይውለቅ አንቺ። በስመ አብ ወወልድ ወመንፈስ ቅዱስ። ኧረ በስላሴ እንዴ ምንድን ነው እንደዚህ መቅበጥ? አንቺ ኢትዮጵያ ውስጥ እኮ ነው የምትኖሪው። የኢትዮጵያ ሴት እኮ ነው፣ የአበሻ ሴት እኮ ነሽ። ምንድን ነው እንዴ እንደ ፈረንጅ ኑሪ እየተባልሽ እንደ ፈረንጅ ትኖሪያለሽ እያለሽ እኮ ነው እንዴ። ምንድን ነው የሚያቀብጥሽ እንደዚህ? ከዚህ በላይ ምን ያርግሽ? ይሰቀልልሽ እንዴ? አንቺ እሱን እንድታምኚው ምን ምን ያርግ? ራሱን ያጥፋልሽ? ምንድን ነው የፈለግሽው ከሱ? እንዴ ፈጣሪ ያለ እንደዚህ በዚህ ልክ እውነት በዚህ ልክ ደረቅ እኔ እንጃ ምን የሆነ አባዜማ አለብሽ። በስላሴ እውነት ወይ ጸበል ይውሰዱሽ። አሁን ደግሞ እንደዚህ ሆነሽ ምን ጸበል ትሄጃለሽ እንዴ? በጣም አበዛሽው በእውነት እግዚአብሔርን ውዶችዬ፣ እንዴ እንደኔ እርግጠኛ ነኝ በጣም የሰለቻችሁ በጣም ብዙዎች ናችሁ። ምንድን ነው በዚህ ልክ እንደዚህ መሆን? አንቺ ማነሽና ነው እንዴት ነው የምታስቢው?
መተሽ ብቻ ተንጨርጭረሽ አልቅሰሽ፣ ሰሞኑ ደግሞ ያዞ እንባሽን እያፈሰሽ እኔ ነኝ የተጎዳሁት፣ እኔ ነኝ እንደዚህ ያልኩት ምናምን፣ ወይ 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 ወይ! እሱስ ቅቤ እያጠጣሽው ነው፣ እሱ አልተጎዳም። ኧረ ምን አይነት ፍጥረት ነሽ ግን! እንዴት እኔ እንጃ። በእውነት በጣም ነው የምታሳፍሪው። እኔ በጣም ነው ያፈርኩብሽ። እያንዳንዱ ነገርሽ የሆነ ከዛሬ ዛሬ እኔ በእርግጠኝነት ማለት ነገኒ ምናምን ወደ አዲስ አበባ ስለሄዱ ያው በቃ በእርግጠኝነት እቤት ሆናችሁ ምናምን ቪዲዮ የምትሰሩ መስሎ የነበረ ታርቃችሁ ምናምን ማለት ነው። ግን እንኳን ልትታረቁ እንጂ ነገም ሌላ ሰው መጥቶ እንዲለምንሽ ነው። አሁን ነገ ጋሼ ይምጣልሽ ወይስ ማን መጥቶ ምን እንዲልሽ ነው? ምንድን ነው የምትፈልጊው? እንዴ በቃ ካልፈለግሽው እኮ ካልፈለግሽ አልፈልግም በይ ብሎሻል። በቃ ቁርጡን በቃ ግልጽ የሆነ ነገር ተናግረሽ ለምን ልጁ አትገላግዪውም? እንደዚህ ከምታስጨንቂው እንደዚህ በአስሩ በኩል እየመጣሽ ከምትለምኝው ደግሞ እኮ የሚገርመኝ ለምነሽም ድጋሚም ደግሞ ድርቅ የምትይው ነገር ነው እኮ። በስመ አብ ደረ እኔ እንጃ። እኔ የሰላም ያርግልሽ በእውነት እንደዚህ የሆንሽው እኔ በሰላም ነው ብዬ አላስብም። ለማንኛውም ግን በጣም ቅጣት በቃ ስርዓት ይኑርሽ። እንደ ሀበሻ ሴት ሁኚ። የሀበሻ ሴት አይደለም ድንጋይ ፈልጣ መኖር ትችላለች፣ አይደለም እንዳንቺ አይነት ኑሮ ማለት ነው። ምንድን ነው በዚህ ልክ እንደዚህ የራስሽን የምታካብጂው? ማንሽ አንቺ? ለማንኛውም ውዶችዬ በጣም ስለተናደድኩኝ ብዙ ነገር ለፈለፍኩ መሰለኝ። ለማንኛውም ውዶችዬ በያላችሁበት ሰላማችሁ ብዝት ይበልልኝ። Like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑኝ እባካችሁ አበረታቱኝ። ሌላ ምንም አልልም። እወዳችኋለሁ፣ አከብራችኋለሁ። ሰላማችሁ በያላችሁበት ይብዛልኝ። Bye bye።